ኤፍራታ ለሞት የሚፈልጋትን ሰውዬ አጠገቡ ሄዳ ፊት ለፊቱ ቆማለች። ያፌት እሷን ፍለጋ ብሎ ብዙ አይነት ሰው ቀጥሮ ሀገር ሲያካልል ነበረ በፍለጋ። ታዲያ አሁን ያለ ምክንያት አጠገቡ ቆማለች። ምን እንዳሰበች እንኳን አያውቅም። ያለ ምክንያት እዛ ጋር እንደቆመች ስላወቀ በጣም ደንግጦ ነበረ። ኤፍራታ ታዲያ ምን ተማምና ነው እዛ አጠገቡ ልትቆም የቻለችው? ሐረግ ድራማ ክፍል 44 ይለቀቅ የምትሉ comment ላይ እጃችሁን አሳዩኝ። በዚሁ ጉዳይ ላይ አስተያየት ሰጥታችሁን ነበረ። ነገር ግን በክፍል 44 ይፈጠራል ብላችሁ ያሰባችሁትን መገመት በጣም ከባድ ነበረ። ኤፉዬ ከዚህ በፊት ከያፌት የራሷ የሆነ መረጃ ወስዳበት ነበረ። በቪዲዮ ራሱ የተቀረጸ እሷ እጅ ላይ የተቀመጠ ነገር አለ። ያንን ተማምና ወደ ያፌት ቤት ቀጥ ብላ ሄዳለች። እዛም ሄዳ ምን አይነት ነገር ልታዘው ትችላለች? አንደኛ ያንን ቪዲዮ በመተማመን እሷ ከሱ የምትፈልገው ነገር ያለ ይመስለኛል። የመጀመሪያው ደረጃ እዛ ያገታቸውን ሴቶች እንዲለቁና አለበለዚያም ይህንን መረጃ ለሌላ ሰው አሳልፋ መስጠት እንደምትችል ልታስጠነቅቀው ነው የሚል አንድ comment ብቻ አይቻለሁኝ። ኤፍራታ ሁላችንም ባልጠበቅነው መልኩ ነበረ ለጠላቶቿ ፊት ለፊት ቆማ ስትታገል የነበረው። ይሄ ነገር ብዙዎቻችሁን ያስደሰታችሁ ከሆነ ይህንን ቪዲዮ like በማድረግ አሳዩኝ። የመጀመሪያ ስራዋ የነበረው ሉሊትን እንደዛተችባት ፊት ለፊት አግኝታት ነበረ። ነገር ግን እንዳለችውም እሷ ላይ ለጊዜው ምንም አይነት ነገር አላደረገችም። ለጠላቶቹ ትልቁ በቀል የሚሆነው እያስፈራሩ እድሜ ልክ ካሁን ካሁን ገደለኝ ብላ እንድታስብ አድርጋት ከዛ ሰፈር አባራት ነበረ። ሉሊት በጣም ፈርታለች። ጭንቅላቷን ይዛ ነበረ ለያፌት ደውላ አገኘችኝ እንዳልኩትም የፈራሁት ደረሰ ብላም ስትነግረው ነበረ። በዛ ሰዓት ላይ ያፌት ይሄ ነገር አስደንግጦታል። ኤፍራታ እየሄደችበት ያለው አካሄድ ከሱ የተለየ አካሄድ ነው። እስከ ዛሬ ድረስ እንደዚህ የፈተነችው ሴት አልነበረችም። እሱም በጣም ደንግጧል። አሁን ደግሞ የባሰ እንቆቅልሽ ውስጥ ያስገባው ነገር አጠገቡ መታ ቆማለች። አስተያየታችሁ comment ላይ የነበረው የአንዳንዶቹ ይሄ ነገር ቅዠት ነው ወይንም በሐሳቧ ነው ሉሊት ይሄን ያህል ስለፈራቻት በሐሳቧ ነው ይሄንን ነገር ያሰበችው እንጂ አልተፈጠረም የሚል አይነት አስተያየቶች ነበሩ ከእናንተ። ብዙዎቻችሁ የምታውቁት ያፌት የዚህ ሁሉ ዋና ኃላፊ ነው አድርጋችሁ የምታስቡት። ነገር ግን ሴቶቹ የሚሸጡበትና ሌላ ተቀባይ ያሉት ያፌትን እንደ አዛዥ ወይንም እንደ ታዛዥ የሚያዩት ከላዩ ላይ ሌላ የራሱ የሆኑ አዛዦች አሉ። ነገር ግን ኤፍራታ ይህንን በመረዳት ቤቱ ሄዳ እሱን በመረጃ በመያዝ መጀመሪያ ሴቶቹን ከዛ ካስለቀቀች በኋላ ወደ በቀሉ የምትገባ ይሆናል። በሌላ በኩል ገነትና ቤዛ ተፋጠዋል። ገነት የድርጅቱን 15% ለኤፍራታ እንድትሰጫ ትፈልጋለሁ ብላታለች። ቤዛ በጣም ግራ ገብቷታል። እንዴት ምጠላትን ሲል ልጅ እንዴት ጭራሽ ከድርጅቴ ልሰጣት እችላለሁ? ይሄ የማይታሰብ ነገር ነው ብላ መልሳላታለች። ገነት እያስፈራራቻት ያለው በአንዳንድ መረጃዎች በመያዘችው ነገር ነው። ነገር ግን ከነዛ መረጃዎች በላይ ነው የሆነባት ይሄ። ስለዚህ የፈለግሽውን አርጊ፣ ያንን ማድረግ አልችልም ብላታለች። ከዛ በኋላ ግን አንድ አስደንጋጭ ነገር ነግራት ነበረ። ቤዛ ማታ ማታ ያፌት ጋር እንደምትሄጂ ደርሼበታለሁ፣ እዛም እያደርሽ እንደምትመጪ፣ ይህንን ታዲያ ናታን ከሰማ ምን ሊፈጠር ይችላል ብላ ይህንን አስደንጋጭ ነገር ነገረቻት። ከዛ በኋላ ግን ቤዛ በጣም ትልቅ ድንጋጤና ያልጠበቀችውን ነገር ነበር ያስተናገደችው። በዚህ ሁኔታ ምንም ልታረግ ትችላለች። ቤዛ አስገድዷትም ቢሆን ቤቷ የሚጠራት ነገር ግን ገነት የሚመስላት አፍቅረውና ወዳው እሱ ጋር ተደብቃ እንደምትሄድ ነው። ቤዛ ታዲያ በዚህ በኩል ምንም ማድረግ አትችልም። ይህን ውሳኔዋን ተላልፋ ነው የምትገኘው። ኤፍራታ ወደ ቤት እንደምትመለስ ገነት አምናበት ነገሮችን እያመቻቸችላት ነው ቀድማ። ቤዛ ግን አሁን ላይ ሁሉም ነገር ከአቅሟ በላይ ስለሆነ ያቺ ጓደኛዋን ድጋሚ ቤቷ ጠርታት ልታማክራት እያሰበች ነው። በዚህ ሁኔታ ግን አንድ ነገር ተፈጥሮ ነበረ። መድኃኒት አሰጣጡን ልክ ባልሆነ መንገድ እንደሰጠች ተረድታለች። በዛም ሁኔታ ጎንዮሽ ጉዳት ሊኖረው ይችላል ብሏል። ናታን በአንድ በኩል እከካም ሆኗል። ናታን መድኃኒቱ ቢሰራም ያው በጣም በተለየ ሁኔታ ቤዛን አፍቅሯታል። ነገሮች በጣም ከባድ ሆነዋል። ከናታን እና ከኤፍራታ ጋር ያየነውን የፍቅር አይነት በበለጠ ሁኔታ ከቤዛ ጋር እያሳየ ነበረ በዚህ ፊልም። እና እያለ የነበረው የነካሽን ንገሪኝ ብሎ እንደውም ታች ቁጭ ብሎ ይደብራታል፣ ይደክማታል፣ እንዲህ ትሆናለች፣ እንዲህ ትፈጠፈጣለች ሲል ነገሮችን እንዳለ ሲከላከልላት ነበረ።
ገነትና ሉሊት በዚህ ሁኔታ በጣም ተደናግጠዋል። በዛ ላይ በአንድ ሳምንት እንደተቀየረም አውቀዋል። ገነት ግን ነገሩ በጣም አጠራጥሯት ቤዛ ጋር ሄዳ ምን አርገሽ ነው ሳትላት እንኳን ምንም አላረኩትም፣ ምን እንዳረኩት ነው የምታስቢው ብላ ቤዛ ቀድማ በመለሰችው መልስ ገነት ተጠራጥራ ነበረ። ይሄ ነገር የቆየ ይሆናል እንጂ መታወቁ አይቀርም። ግን የናታን ሁኔታ የሚያሳስበው ይሄ መድኃኒት ሌላ የሚያከሽፈው ነገር ከሌለ ከባድ ነው የሚሆነው። በዚህ ሁኔታ ብዙ ሰዎች ተናዳችኋል። እንዴት መተት እንደዚህ ይሰራል? እኛ ከዚህ ነገር ምን እንማራለን? የሚለውንም አንዳንድ መልሶች ሰጥታችሁ ነበረ። ታዲያ በዚህ ሁኔታ ላይ ናታን እንደዚህ እከክ እያሳከከው እየኖረ እንኳን ቤዛ ከቁም ነገርም አልቆጠረችውም። እንደውም እሷ ጋር በልጦባት ጥላቻው ውጪ ጠብቀኝ ስጠራህ እንጂ እንዳትመጣ እንኳን እያለችው እየቀፈፋት መጥቷል። አሁን ላይ እየጠላችሁ ትሄድና ነገሩ ደግሞ ወደ ሌላ ሁኔት ምዕራፍ ሌላ እንዳይጀምር ነው የምንፈራው። ታዲያ በዚህኛው ክፍል ናታንን ብዙዎቻችሁ እንደጠላችሁ ታይተናል። በፍቅር ሁኔታ ምንም መስዋዕትነት ሊከፈል ይችላል እያለ ለቤዛ ያለውን ነገር እያሳየ ነበረ። በዚህ መሃል ላይ ታዲያ ኤፍራታ ወደ ቤት ተመልሳ ሌላኛውን ደስታ እያከበርን፣ በዚህኛው ደግሞ ሌላ ጉዳት ልናስተናግድ እንችላለን። አሁን ላይ ቀጣዩን ክፍል መገመት በጣም ከባድ ነው የሚሆነው። በዚህ ሰዓት ታዲያ ሁሉም አይናቸው ጨልመዋል። አሁን ላይ የተሳሳተ መንገድ እየሄዱ ነው። ኤፍራታም በዚህ በኩል አደጋ ላይ ነች። በሌላ በኩል ደግሞ ገነት ብቻ ናት የነቃችው፣ እሷ ናት ይህን ሁሉ ነገር ልታስተካክል የምትችለው የሚለው ነገር ነው። ገነት ሉሊትን በጣም ጠርጥራትና አሁን ላይ እየተከታተለቻት ያለችው ሴት ነች። በሌላ በኩል ደግሞ ቤዛን አልወደደቻትም። ኤፍራታ ወደ ቤቷ እንደምትመለስ አውቃለች። እንደውም ልትደበቅ ትችላለች ብላ የራሷ ልጅ ቤት ቀድማ ገብታ ነበር እዛ። ለነገሩ አላገኘቻትም ነበረ። ኤፍራታ የት እንደምታድርና የት እንደምትውል ምንም የሚታወቅ ነገር የለም። አዲሷ እቅዷም ለማንም ሳትናገር ብቻዋን ጀምረዋለች። ይህ ነገር አስፈሪ ሆኗል። ገነት ሌላው ነገር ደግሞ እቤት ውስጥ ሌላ ችግር አጋጥሟታል። ያለችው ብቻዋን ነች። ቤዛም የራሷን የሆነ መንገድ ነው እየሄደች ያለችው። እዛ ቤት ውስጥ ያለችው ጤነኛ ሰው ብትኖር ገነት ብቻ ናት። ሉሊትም የራሷን መንገድ ነው የምትሄደው። ቤዛም በዛው ልክ፣ ናታንም በፍቅሯ ታውሮ የራሱ የሆነ መድኃኒት እያንቀሳቀሰው ነው ያለው። ታዲያ በዚህ ውዝግብ ውስጥ በቀጣዩ ክፍል ምን ሊፈጠር ይችላል? የቤዛ ጓደኛ አዲሷ የመጣችው ወደ ቤት ምን አይነት እቅድ ሊያቅዱ ነው ደግሞ ከዚህ በኋላ? እሷ የምታመጣላት እቅድና ሀሳቦች ምን ያህል የከፉ እንደሆነ ከዚህ በፊት አይተናል። በአሁኑስ ቤዛና አዲሷ ጓደኛዋ ምን አስበው ይሆን? ቤዛ ላይ አሁን ብቸኛ ሆናለች። ገነትም ራሷን እያበሸቀቻት በግድ ሌላ መጥፎ ነገር እንድትሰራ እያረገቻት ነው። ቤዛ ከዚህ በፊት ብዙም ባይሆን እንጠላት እንደነበረ ነው የምናውቀው። አሁን ላይ ግን ምን ያህል አስፈሪ እንደሆነች አይተናል። ከሉሊት በላይ በጣም መጥፎ እየሆነች ያለችው ቤዛ ነች። ነገሩ እንዲህ ነው። ቤዛን ከዚህ በፊት እያናደዷትና እንደማይወዳት እየነገሯት ወደ መጥፎነት ቀይረዋታል። አሁን ላይ በራሷ ጊዜ ነው የምትመራው። አዲሷ ጓደኛዋ ደግሞ በምታመጣላት እቅዶች ያለማንገራገር ነው የምትስማማው። ከጽዮን ጋር እያለች አንዳንድ ነገሮችን እንኳን ታስተዋት ነበረ። ምንም ያህል የከፋ ነገር እንኳን ቢፈጠር ያኔ ጽዮን ታስተዋት ነበረ። ብቻዋን ነች። በጣም አይኗን ጨፍኖታል ፍቅር። ይህንን ደግሞ ምን ያህል የከፋ ነገር አደጋ ልትፈጥር እንደምትችል ሁላችንም መገመት እንችላለን። ቀጣዩ ክፍል ላይ ምን እንደሚፈጠር ሁላችንም አብረን የምናየው ይሆናል። ቤዛና ያፌትስ አንድ ላይ የሚመለሱ ይመስላችኋል? ሁለቱ ታርቀው አንድ ላይ እስካልሆኑ ድረስ ቤዛ ሳትጎዳ ኤፍራታ ናታንን የምታገኝበት መንገድ ይሄና ይሄ ብቻ ነው። ቤዛ ግዴታ እሺ ብላ ወደ ያፌት መመለስ አለባት። ያፌት ምናልባት ከዚህ በኋላ ኤፍራታ ቀይራው ምናልባት መክራው ከመለሰችው ከያፌትና ከቤዛ ጋር መሆን አለባት። ኤፍራታ ያኔ በነጻነት ናታንን የምታገኘው ይሆናል። ቤዛ ብቻዋን እስከዛ ድረስ እስካለች ድረስ መቼም እሺ ብላ አምና ከናታንን ለቃለት ለኤፍራታ የምትሰጠው አይሆንም። ይህንን እንግዲህ መጨረሻ ላይ አብረን የምናየው ይሆናል። ሐረግ ድራማ ክፍል 44 ትክክለኛ የሚለቀቅበትን ሰዓት ላይ community post ላይ ወዲያውኑ ስለምለቀው subscribe ያላረጋችሁ subscribe በማድረግ ብቻ comment ላይ ጠብቁን።